ትዝታ መልኩ ብዙ፣ ቀለሙ ልዩ ነው። ትናንትን በምናብ፣ ትናንትን በምስል፣ ትናንትን በቅርጽ ቁጭ አድርጎ ወደ ኋላ የሚወስድ፣ የማይደበዝዝ፣ በትውስታ ወደ ልጅነት የሚመልስ ልዩ ክስተት ቢኖር ትዝታ ነው። ሰዎች ልጅነትን ይናፍቃሉ። እንደ ልጅነታቸው መቦረቅ፣ መሳቅ፣ መጫወትን ይመኛሉ። ምክንያቱም በልጅነት ክፋት፣ ቂም፣ በደል የለም። ሁሉም ነገር ለጊዜያዊ ደስታ በንጹህ ልቦና የሚከወንበት ጊዜ ስለሆነ ነው። ታዲያ ከልጅነት ጊዜያት ሰፊውን ድርሻ የሚይዘው የትምህርት ቤት ቆይታ ነው። በተማሪነት ሕይወት ለዚያውም በልጅነት አይምሮ ሁሉም የሚሆነው ነገር ፍጹም ንጹህ ልቦናዊ እንጂ ክፋት የለበትም። ለዚያም ነው ሁሉም የልጅነት የተማሪነት ሕይወቱን ማሰብ፣ ማስታወስ፣ በትዝታ ቁጭ ብሎ ወደ ቀደመ ማንነቱ የሚመለሰው። ትምህርት ቤት ከልጅነት እስከ ወጣትነት እውቀት እየሰጠ የሚያሳድግ ሁለተኛ ቤታችን ነው። በዚያም እንደ ወላጅ አባት፣ እንደ ወላጅ እናት የሚያስቡ፣ ስለ ትውልድ የሚጨነቁ የሀገር ምሰሶ የሆኑ መምህራኖችም አሉ። አዳማ የሚገኘው የናዝሬት ሴንት ጆሴፍ ተማሪዎች የልጅነት ሕይወታቸው ናፍቋቸው፣ የተማሩበት ትምህርት ቤት ትዝ ብሏቸው፣ ረጅም ጊዜ የተጠፋፉ ጓደኛሞች ናፍቆት ቢይዛቸው፣ ለቁም ነገር ያበቋቸው መምህራን ውለታቸው ቢታወሳቸው ከያሉበት ተጠራርተው ቀጠሮ ይዘው የልጅነት መልካቸውን ፍለጋ ባደጉበት በተማሩበት ትምህርት ቤት ተገናኙ። እኒህ የቀድሞ ተማሪዎች የ1984 ምሩቃን ናቸው። ወደ 32 ዓመታት ገደማ መሆኑ ነው።
እዚህ ትምህርት ቤት ወደ 18 ዓመት ቆይቻለሁ። በ76 ዓመተ ምህረት ነው እዚህ ስራ የጀመርኩት። ኬሚስትሪና ባዮሎጂ ነበር የማስተምረው። ከ9 እስከ 12 ራሴ ይዤ ነበር የማስተምረውና እያንዳንዱ ልጅ አውቃቸዋለሁ።
እንግዲህ ስለ ቅዱስ ዮሴፍ ስታስቢ በጣም ብዙ ነገሮች አሉ። አንድ ትምህርት ቤት ብቻ ስለነበረ ከተለያየ ቦታ ከወንጂ አካባቢ ካሉት፣ እንግዲህ ራቅ የሚለው ወንጂ ነው። ከዛ ድረስ መጥተው የተሻለ ትምህርት ቤት ስለነበረ እዚህ ይማሩ ነበረ። በእርግጥ አሁን በአሁኑ ሰዓት ብዙ ትምህርት ቤቶች ተፈጥሯል እና በእኛ ጊዜ ብቻ ነው የነበረው። ቅዱስ ዮሴፍን ልዩ የሚያደርገውና ትዝታ የሚያሳድረው ምንድን ነው? ተማሪ ትንሽ ነው የሚማረው። አንድ ክፍል ውስጥ ወይ 40 50 ተማሪ አለ። A እና B፣ A እና B ነው ብዙ ጊዜ ያለውና አነስተኛ ተማሪ ስለሆነ ያለው እርስ በርስ እንድትተዋወቂ፣ እርስ በርስ እንድትግባቢ፣ ስም ከነ አያት ነው የምትጠሪው። አሁን ራሱ ያኔ የነበረው የገነባ ነው ይሄ የአብሮነት ትዝታው ለየት ይላል።
መጀመሪያ በጣም ጎበዝ ነበርኩኝ። የእውነት አልዋሽ፣ ምስክሮችም አሉኝ። እንደውም በቀደም ለአንዱ የሚኒስትሪ ካርዴን አሳይቼው ስድስተኛ ክፍል 88 ነው ያመጣሁት። ዘጠነኛ ክፍል፣ ስምንተኛ ክፍል ደግሞ አንዱ 100 ያመጡትን ብቻ ቆጠረና እኛን ረሳን። እንዴ እኔም እኮ ከ90 በላይ ነው ያመጣሁት አልኩት እና እንዲህ ጎበዝ ነበርሽ እንዴ ሲል መጀመሪያ እስከ 9 እኮ ደህና ነበርኩኝ፣ ጥሩ ነበርኩኝ። በኋላ ነው ትንሽ ደከም ያልኩት። ለመኖሬም ለምኔም ላለሁበትም ጊዜ ዘመን ምክንያቱ የትምህርት ቤት ነው። ብዙ ስነ ምግባሮችን ተምሬያለሁ። የእውቀት ቤቴ ነው።
ብዙዎቻችን አብረን ነው ያደግነው ማለት ይቻላል። አንድ ክፍል ውስጥ፣ ትምህርት ቤቱም በጣም ብዙ ሰፊ አልነበረም። ሁለት ሁለት ክፍሎች ነበሩ። ስለዚህ በጣም አብሮ አደግነን። ከ25 ከ30 ዓመት በኋላ እንኳን ስንገናኝ ያ የልጅነት ዘመን ጓደኝነታችን ምንም የማያደነቃቅፈን፣ በቀላሉ የምንግባባ፣ አሁንም የምንነፋፈቅ ነን እና ያን ዘመን በጣም አድርገን ዛሬ ጎልማሶች ነን፣ ግን በጣም የምንወደው የምናስታውሰው ዘመን ነው እና ጥሩ ጊዜ ነበረን፣ ጥሩ አብሮ አደጎች ነበርን ብለን ነው የምንወስደው።
እኔ ከህፃንነቴ አይደለም እዚህ የተማርኩት፣ ከ10ኛ ነው ከአዲስ አበባ move ያደረኩት ወደዚህ። So ግን ያለኝ memory ብዙ ነገር በቃ ቶሎ ተግባቢዎች ናቸው ልጆቹ፣ ቶሎ ያላምዱሻል። ብዙ ነገሮችን በቃ እዚህ ነው የለመድኩትና ማስታውሰውም ያለው እዚህ ነው፣ ናዝሬት ቅዱስ ዮሴፍ በጣም በቃ እና ልጆቹም ጸባያቸው በጣም በቃ ተግባቢ ነው እና ቶሎ ነው የለመድኩት። እርግጥ እኔ በጣም ዝምተኛ ልጅ ነበርኩኝ። ሁላችሁም ካስታወሳችሁ ብዙ አልናገርም ነበር። አሁን ነው ሞጥሟጣ የሆንኩት መሰለኝ፣ አላውቅም እንጂ በፊት በጣም አላወራም ብዙ።
በዚህ የረጅም ጊዜ የህይወት መስመር በየመራቻቸው መንገድ አቅንተው በተለያየ ዘርፍ ተሰማርተዋል። የህይወት ሚዛኗ አጋድላበት ከመካከላቸው የጎደለ ዛሬን የማይገኝ ይኖራል። ይህ ሁሉ የህይወት ገጿ ነው።
ያው እንግዲህ ያው ይህንን ሁሉ ዓመታት ተለያይተን ተመልሰን ስንገናኝ ያው የማይቀር ነው። የተወሰኑ ሰዎች አንዳንዶቹ ገና ትምህርት እንደጨረስን ብዙም ሳይቆዩ ነው ያለፉት። አንዳንዶቹም ደግሞ በቅርብ በዚህ በኮሮናም በምንም ምክንያት እንዲህ በተለያየ ምክንያት በቅርብ ያለፉ አሉና ለምሳሌ ማለት ቢኖሩ ኖሮ ብዬ በጣም እመኛለሁ። ሁሉንም እኔ አንድም ባንጎድል ኖሮ ብዬ ነው የማስበው ከነበረን ፍቅርና ከነበረን አንድነት ጋር ሳስበው ማለት ነው። ልዑልሰገድ ታምሩ በተለይ የመብራቱ ይስሐቅ በጣም ጓደኛ ነው። በጣም ተጫዋች፣ በጂምናስቲክ እና በአትሌቲክስ ማንም ይደርስበት አልነበረም ከክፍላችን ማለት ነው። ልዑልሰገድን በዛ በጣም አስታውሰዋለሁ። መልኬ አየለ ሁሉም እንግዲህ የሚያስማማን ጉዳይ የክፍላችን አረጋኝ ማለት አረጋኝ እንለዋለን እንጂ የማይዘፍነው ዘፈን አልነበረም። ድምፁ በጣም የሰጠ ነበር ነው። እሱም አለመኖሩ ይለኛል። ኤልያስ ኪሮስ እሱም ይዘፍናልም ኮሜዲያን ነው። More of comedy እና እኔ አሁን በቃ የክፍላችን አንደኛ ኮሜዲያን ብዬ ማስበው ኤልያስ ኪሮስ ነበር። እሱ በቅርብ ነው አይደለም 3-4 ዓመት ቢሆን ወደ መኪና አደጋ እንትን ካለ። ሌላ የክፍላችን ዘናጭ ደግሞ ዳንኤል መብራቱ በጣም እንደውም እኔ እሱን ዛሬ ሰኔ 25 የነበረው ዝግጅት ላይ ነው የሰማሁት የዳንኤል ማረፍ ራሱ በእውነት ትንሽ ስሜቱ ይከብዳል ለማለት እንግዲህ ፈጣሪ የፈቀደውን አደረገ ማለት ይቻላል።
እኔ በጣም ጥሩ ተማሪዎች ናቸው እላለሁኝ። አልፎ አልፎ መቼውም ስንዴ ሲዘራ እንክርዳድ አይጠፋም። አልፎ አልፎ አንድ ልጅ ያጋጠመኛል። በጣም ጥሩ ሳይሆን ትንሽ አስቸጋሪ የነበረ ልጅ አጋጠመኝ። ምን ይሰራ ነበረ? እንደዚህ መቀመጫ አለ፣ እንደዚህ ክፍተት እንደዚህ ይሄ ሲሆን እንዲህ ልሙጡ ሳይሆን እንደዚህ ክፍተት አለ። እዚህ ውስጥ እንትን ምስማር አስቀመጠ፣ ሹል ምስማር አስቀመጠ። ኋላ ሰዎች ሳያውቁ፣ ልጆቹ ሳያውቁ፣ ተማሪዎቹ ሳያውቁ መጥተው እዛ ላይ ይቀመጣል። ከዛ ቂጡን ተወጋ ልጁ፣ አንደኛው ልጅ ጮኸ፣ ከዛ ዘለለ እና ያ አይረሳኝም። ያ ተንኮለኛ ልጅ ያንን መስራቱ አእምሮዬ ውስጥ አለ እስከ ዛሬ ድረስ እና ጥሩ አልነበረም አንዳንዶቹ ጋር ማለት ነው። ሌሎቹ ደግሞ ሰላማዊ የሆኑ ጥሩ መንፈስ ያላቸው ተባባሪዎች፣ ስናዛቸው የሚታዘዙ ልጆች ነበሩ ነው።
ብዙ ጊዜ ምሳ ዕቃ ይሰረቅብናል። ጥሩ ምሳ ተሰርቶን አንዳንድ ልጆች ያውቃሉ ማን ጥሩ ምሳ እንደሚመጣለት ያውቃሉ። እና ያው ተሰርቆብኝ ያውቃል። ከሌሎች ልጆች ጋር በልቼ አውቃለሁ። እቃም ጠፍቶብን ያውቃል። ራሴም አንድ ጓደኛችን ነበረች፣ የሀብታም ልጅ ናት።
ብር ታመጣለች እየሰረቀች ከቤት። ልጆች ነን፣ ሶስተኛ ክፍል ነን፣ ማውራት ካለብኝ ማለት ነው። እና ታመጣለች ገንዘብ ማለት ነው ከቤት እና እንካፈል ነበር። ዋና አከፋፋይ ሳንቲም እኔ ነበርኩኝ። ለራሴ ከፍ ያለውን ወስድ ነበር።
በተቀጣጠሩበት ዕለትና ሰዓት ሁሉም ተገኘ። ጊዜው ክረምት ቢሆንም ዝናብ አልበገራቸውም። ምክንያቱም እዚህ ቦታ ላይ ትዝታ፣ ትናንት፣ ንጹህነት፣ ልጅነት አለና። ሲገናኙ ሁሉም በናፍቆት እየተቃቀፉ ናፍቆት ይገላለጻሉ። መልካቸውን ፍለጋ በተማሩበት ክፍል ቁጭ ብለው ትናንትን መሳል ጀመሩ። ትዝታቸውን እንዲህ እያወጉ ቀጠሉ።
አሁን ዞር ብዬ ሳይ አሁን ቀጥታ ይመጣልኝ ካሳ ነው። ካሳ እንግዲህ በጣም እንደምታዩት ያው መልከ መልካም ሸበላ እና በጣም ጎበዝ ተማሪ ነው። በጣም ጎበዝ ተማሪ ነው። ካሳ የሚለየው ምንድን ነው? መጨረሻ ነው የሚቀመጠው። ቢሞት እጁን አውጥቶ አይመልስም። ከተጠየቀ ግን አይስትም። ጎበዝ ተማሪ ነው። ግን የፈለገ ነገር ቢሆን እንደዚህ ሲል አይቼው አላውቅም። እንግዲህ ምን እንደሆነ አላውቅም። እና ግን ከተጠየቀ ይመልሳል። ካሳ ጋር በተመለከተ እንግዲህ አንድ ታሪክ አለ። አብዛኞቹ አያውቁትም እስከዛሬ ሚስጥር የሆነ ማለት ነው። Let me explain ይሄንን። I don't know፣ ዘጠነኛው የአስረኛ ክፍል ሆነን ነው መሰለኝ እና አንዱ የሆነ ጓደኛዬ ጋር አለ። እሱ በሆነ ነገር አስቀየመን። እንግዲህ አሁን አንዳንድ ታሪኮችን ረስተናቸዋል፣ ግን basic የሆኑ ነገሮችን እንትላለን። እሱን አስቀየመን እና እኔና ጓደኛዬ ተመካከርንበት በሱ ላይ ምን እናድርግ። ትንሽ ደግሞ እንደዚህ ረጅምም ስለሆነ የሆነ እንትን ለማለትም የሚመች አይደለም። Okay፣ ያው እንደምታየው ነው እና እንበቀለው፣ ምን እናድርገው፣ እንበቀለው። ስለዚህ ምን አደረግን? እሱን አስመስለን ደብዳቤ ጻፍን። ለየት ጻፍን? ለገዳዲ ሬዲዮ ጣቢያ ደብዳቤ ጻፍን። እሱን አስመስለን እኔ ካሳ እባላለሁ፣ ከአንዲት ልጅ ፍቅር ይዞኛል እና ምን መላ ትሉኛላችሁ ብሎ ጠይቀዋል ብለን ጻፍን ደብዳቤ። ከዛ በነጋታው ብንጠብቅ በሚቀጥለው ሳምንት ምናምን የሚተላለፍ መስሎናል። ሰማን፣ ጠበቀ ከጓደኛዬ ጋር ያው ግን ለማንም አልነጋገርም እሺ ምናምን ነገር ተባብለን እሱ እንደዛ እንደሰራልን በአደባባይ እናዋርደዋለን ምናምን ነገር ብለን ማለት ነው። እና ብንጠብቅ የለም ብንጠብቅ የለም ቆየ በጣም። ከዛ እኔና ጓደኛዬ ተጣላን ደግሞ ከዛ ማለት ነው አብረን የጻፍነው ማለት ነው ተጣላን። አሁን ብንጠብቅ የሆነ ጊዜ ተነገረ ለካ ከተጣላን በኋላ ማለት ነው። እኔ አላወቅኩም። እኔና ጓደኛዬ ተጣልተናል። ልክ ትምህርት ቤት እዚህ ጋር ነው፣ እዚህ አካባቢ ነው ሰልፉ ማለት ነው። ሰልፍ የምንሰለፈው እዚህ ጋር ነው። ስንሰለፍ ትምህርት ቤቱ በአንድ እግሩ ቆሟል። እኔ አላወቅኩም ነበር። ከዛ ቀስ ብዬ ዞር ብዬ ሳየው ያን ጓደኛዬን አየኝ። አየ ተያየን። ያወራነው ፈንጂ በቃ የደበቅነው ፈንጂ መጣ ማለት ነው ብለን ማለት ነው። ከዛ እኛም እንደዚህም ይሆናል ብለን አላሰብንም። በቃ ለካ እኛ ሁሉም ሰው ነው የሰማው። በጣም በጣም እሱ ስሙን እንትን ማለት ሁሉ አለ። I think የሆነ ከዛ ማስተባበያ ደብዳቤም ጻፈም፣ ግን አንዳንዴ negative energy የበለጠ እንትን ይላል እና በዛ መልኩ ያስተባብል አያስተባብል አላቅም። ግን ካስዬ ያው የዛኔ ላደረስንብህ ያልተመጣጠነ ምላሽ እንደው ዛሬ ይቅርታን ጠይቀው አንድ አጋጣሚ አለ እንግዲህ። እሺ ሌላ ደግሞ ወርሰሜ አለ። የወርሰሜ ደግሞ ትዝ የሚለኝ ምንድነው ዘጠነኛ ክፍል እያለን እንግዲህ የመጎርመስ ምናምን ተጀምሯል። በራሳቸው group ከሰፈሩ ሰዎች ጋርም ሆነው ብረት ማንሳት ተጀምሯል እና ከሰፈሩ ልጆች ጋርም ማለት እዚህ የሚማሩትም ከማይማሩ ከነ ወሰን ጋር ወሰን ጌታቸው ከነሱ ጋር ሆነው እንግዲህ እዛ ብረት ያነሳሉ እና የራሳቸውን ብረት ለመስራት እንግዲህ የሆነ ነገር ይጠቀማሉ። ቀላጭ ምናምን እንደዚህ አቅልጠው የራሳቸውን ብረት ለመስራት እና ውሃና ቀላጭ እንደሚቀላቀል አላወቁም መሰለኝ የራሳቸውን እንትን ሲሰሩ ማለት ነው። እና እንትን አደረጉ፣ በጣሳ አድርገው ውሃውን ሳያንጠፈጥፉ ቀላጭ ሲያደርጉበት ያ ቀላጭ ፈንድቶ ፊቱን እንዳለ በተለይ ወርሰሜን ፊቱን በጣም እንትን አደረገው። ግን ያው የልጅነት ፊት ስለሆነ ያው ምንም ጠባሳም የለውም ምንም የለውም። እንግዲህ በትንሽ ያው ትምህርት ቤት ቀረ እንጂ እንትን አላደርግም። አንድ ትዝ የሚለኝ ነገር የእነሱ ጉዳይ ነው። ሌላው አማሃ አለ፣ እዛ ጋር አማሃ በድዬ አለ። አማሃ አማሃ ቅድም ዶክተር ሰለሞን ቢኖር በደንብ ያስረዳን ነበር። እግሬን ባለፈው እዚህ ጋር በጣም የጨረሰኝም ብሎ ማለት ነው። አማሃ በጣም ቢሆን ስታጠፊ እናበሽከዋለን። ቶሎ ይናደዳል። በጣም ያጠናል። በነገራችን ላይ የዛኔ እንደውም ቸካይ የሚለው ቃልን አናቆም እንጂ አሁን ቢኖር በቃ አማሃ በጣም ነው የሚያጠናው። በረፍትም በምንም ጅቡቲ በር የምትባላለች በዛች በኩል ማለት ነው። ጅቡቲ በር ማለት ነው። እዛ ጅቡቲ በር እሱ ከሰዓት በምሳ ሰዓትም በረፍትም whatever በነበረበት እንትን ቁጭ ብሎ ያጠናል። በስነ ስርዓት ያጠናል። እኛ ደግሞ አናስጠናውም፣ እንረብሸዋለን። እና እየሮጠ ከያዘን ማን ነው ምናምን ካለን እንትን አለች የሆነ ጠግረው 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 የምንለው ነገር አለ። በቃ እንደዛ ከሆነ የተያዘውን ሰው ማንኛውም ያለ አሁን ዶክተር ሰለሞን ቅድም እንትን ቢኖር እዚህ ጋር ይልሻል። በቃ ቁጭ ነው የምትይው። በቃ ቁጭ እግርሽን ይዘሽ ቁጭ ነው በቃ። እና ያማ ነገር ትዝ የሚለኝ የእሱ ነው።
ወዲህ ደግሞ ባህር ማዶ እየኖረች ሀገር አቋርጣ ትዝታዋን ፍለጋ የመጣችው የቀድሞዋ ተማሪ ወደ አንዲት እናት እግር ስር ሂዳ ስትደፋ አብዛኛው ሰው በእንባ ታጀበ። ምክንያቱም ታሪኩን እነርሱ ያውቁታል። በዚህች መምህርትና ባህር አቋርጣ በመጣችው የቀድሞ ተማሪ መካከል ጊዜ የማይሽረው የማይደበዝዝ ውለታ አለ። እርሷም ውለታዋን አስታውሳ በአደባባይ አመሰገነቻት።
ትልቅ ታሪካዊ ቀን ነው። ለምን እዚህ ትምህርት ቤት ያስገባችኝ የ5 ዓመት ልጅ ሆኜ የወታደር ልጅ ነኝ። አባቴ ዘመቻ ነበር የዛኔ እና አዝና የአባቴን ደብዳቤ ተቀብላ ያስገባችኝ ትልቅ ማከብራት አክስቴ ነው የምላት ያሳደገችኝ እናቴ እህት የወይዘሮ ሻሽወርቅ ታላቅ እህት ማሴር ሩፋኤል እዚህ ትገኛለች። እኔ ሳራ በቀለ ወይም የሻለቃ በቀለ ልጅ ወዴ በቀለ ነኝ።
የእነዚህ አብሮ አደግ የትላንት የሴንት ጆሴፍ ተማሪዎች ደስታ ያስቀናቸው ወዳጆች በቦታው ተገኝተው ደስታችሁ ደስታችን ነው ብለዋቸዋል። የወላሂ ማርያምን ጸሐፊ ከድር አሊ ትናንትን አስታወሱኝ፣ ወደ ኋላ መለሱኝ ይላል።
በጣም ነው ደስ ያለኝ። ብዙ የማላቃቸው ከተለያየን ረጅም ዓመት የነበረን፣ ለምሳሌ ይኸውልህ አሁን እኛ high school ስንገባ አሁን ከኔ ጋር አብረው ቁጥር 4 ተምረው ወይም ደግሞ ቅድስተ ማርያም ወይም እኔ ቅድስተ ማርያም ነው የተማርኩት። ከኔ ጋር ቅድስተ ማርያም ቁጥር 4 ተምረው ወደ high school ሲገቡ እዚህ የገቡ አብረን የተማርን ልጆች ሁሉ አሉ። ብዙ ልጆች አሉ አሁን እዚህ የገቡ ከኛ በኋላ ማለት ነው። እኛ ወደ ገላውዲዮስ ስንሄድ እዚህ የመጡና አብረው classmate ኦቼን ሁሉ ነው ያገኘሁት እና በጣም ነው ደስ ያለኝ። በጣም ደስ ብሎኛል።
ሌላኛው የኢቲቪው አንጋፋ ጋዜጠኛ የአርሂቡ ድምቀት ሰለሞን ክፍሌ ሴንት ጆሴ ተወልጄ ያደግኩበት ሰፈር ነው። እናም ዛሬ እነሱ ጋር በመገኘቴ ትናንትን አስታውሳለሁ ይላል።
በነገራችን ላይ እኔ የተማርኩበት ትምህርት ቤት ከቤቴ ይርቃል። ይሄ ግን በሬ ላይ ነው፣ ሰፈሬ ነው። ስለዚህ ብዙ የስፖርት ሜዳዎች አሉ። ኳስ የምንጫወተው እዚህ ነው። መረብ ኳስ ብትል ባስኬትቦል የምንጫወተው እዚህ ነው። ከዛ በተረፈ ደግሞ ትምህርት ቤቱ የሚስዮን እንደመሆኑ መጠን በአዳሪ ትምህርት ቤት ውስጥ የከብት እርባታ አለ። ወተት የምንጠቀመው ከዚህ ነው። የአትክልት የጓሮ አትክልቶች የምንጠቀመው ከዚህ ነው እና በብዙ ነገር ትስስሩ የተሳሰረ ነው ማለት ነው፣ የቀረበ ነው። እንደገና በጣም ገቢ የሌላቸው ቤተሰቦች ደግሞ የምግብ አቅርቦት ሁሉ ይደረግ ነበር። ዘይት፣ ወተት፣ ይሄ ሁሉ የማይረሳኝ ነውና እኔም ተጠቃሚ ነበርኩ በወቅቱና ያ ትዝታ አለብኝና እንደ ትምህርት ቤቱ እንደ ቤተሰብ ነው፣ የቅርብ ርቀት ነው ያለው። ስለዚህ ብዙውን ከትምህርት ቤት መልስ ከቤት ወጥቼ መዝናናው የምጫወተው ብዙ የህፃናት መጫወቻም አለ። ሸርተቴ ያወቅኩት እዚህ ነው። የህፃናት ሸርተቴን እዚህ ነበር የምጫወተውና በብዙ ነገር የቅዱስ ዮሴፍ የናዝሬት ትምህርት ቤት ከኔ ቤተሰብና ከኔ ጋር በጣም የተሳሰረና የተቆራኘ ነው ማለት ይቻላል።
ተወዳጁ ጸሐፊና ገጣሚ ከድር አሊ ለወዳጆቹ ክብር፣ ለደስታቸው እጅ መንሻ በብዕሩ የከተበውን ግጥም እንካችሁ ብሎ አክብሮቱን ገለጸላቸው።
በተማሪዎች መዓዛ፣ በተማሪ ሽታ፣ በአስተማሪዎች ፊት ተገልጦ ትዝታ፣ የዘመኑን ክራር አዳሜ እየቃኘ ቆሜ ያየው ተንሳፎ በደስታ እየዋኘ፣ መምህሮቻቸውን እውቅና እየሰጡ ቦታው በመኖሬ፣ ትላንት ካስቀመጥኩት ደግ ዘመን መንዝሬ ደስታ ገዝቼበት ባልማርም ተማርኩ ሴንት ጆሴፍ ዛሬ። በጥንቷ ጎበዝ ተማሪ በአሁኗ ውብ ሴቶች ዞሮ፣ በማሆይ ራሄል ቆንጆ፣ በስመ ሳራ በቀለ፣ በስመ አምሳለ ጥላሁን፣ በስመ አዜበ አክሊለ፣ በፋጤ በሀያት ሐዋ፣ በሃና በሂሩት ማርታ፣ በናዝሬት ቆንጆዎቹ ስም የአክብሮት ይኸው ሰላምታ። አመሰግናለሁ።
32 ዓመታትን የተሻገረ የልጅነት ትውስታ ያለበት የትላንት ማንነት ያልተረሳ ነገም በቤተሰብነት የሚቀጥል አብሮ አደግ ወዳጅነት።